የናይል ተፋሰስ ሀገራት ጥምረት የሀገራትን ሉዓላዊነትን እንዲሁም ደግሞ በጋራ ተጠቃሚነትን መሰረት ያደረገ ጥምረት ነው። በዚህም እንግዲህ የተለያዩ ሀገራት ኢትዮጵያን ጨምሮ የዚህ የናይል ተፋሰስ ሀገራት ጥምረት አባል ሆነዋል። ከዚሁ ጋር ተያይዞም እንግዲህ ከሰሞኑ ደቡብ ሱዳን የዚህ የተፋሰስ ሀገራቱ ጥምረት መሆኗን በፓርላማዋ አጽድቃለች። በዚህ ዙሪያ ሀሳብ እንዲሰጡን ፈቅ አህመድ ነጋሽን የውሃ አስተዳደር ተመራማሪ የሆኑትን ተጨማሪ ማብራሪያ እንዲሰጡን ጋብዘናቸዋል። እንግዳችን እንኳን ደህና መጡ።
አመሰግናለሁ።
መልካም፣ እንግዲህ ወደ ቀዳሚው ጉዳይ ስናልፍ እንግዲህ ከሰሞኑ ደቡብ ሱዳን የናይል ተፋሰስ ሀገራት ጥምረት መሆኗን በፓርላማዋ አሳውቃለችና በተለይም የዚህ የደቡብ ሱዳን ጥምረት ለተፋሰሱ ሀገራትና ለናይል ውሃ የጋራ ተጠቃሚነት ምን ፋይዳ ይኖረዋል ማለት እንችላለን?
ሶስት ሀገራት ቶሎ ነበር ያጸደቁት፣ ኢትዮጵያ፣ ሩዋንዳና ታንዛኒያ። ትንሽ ቆየት ብሎ ዩጋንዳ፣ ቡሩንዲ ያለፈው አመት አጸደቀችና 5 አመት አምስት ሀገራት ሆኖ የመጨረሻውን ያለፈው ሳምንት ደቡብ ሱዳን በፓርላማው አጽድቃለች። ከሁሉም በላይ ግን እነኚህ የውሃ አመንጪ የሆኑ፣ ውሃውን በየአመቱ እየተንከባከቡ ለታችኛው ተፋሰስ ወንድሞቻቸው ያቀርቡ የነበሩ አገራት እንዳይጠቀሙ ችግር ሆኖባቸው የነበረው የተፋሰሱ የቅኝ ግዛት ስምምነቶችና ድህረ ቅኝ ግዛት ስምምነቶች ዓለም አቀፍ ተቀባይነታቸው በጣም የደከመ ይሆናል። ይሄኛው ጎልቶ ይወጣል። ምናልባት ሙሉ በሙሉ ጠፊ ይሆናል ለማለት ባያስችልም ተቀባይነቱ በጣም ደካማ ይሆናልና በጣም ተጠቃሚ ይሆናሉ የሚል እምነት ነው ያለኝ።
መልካም። በተለይም እንግዲህ የተፋሰሱ ሀገራት በፓርላማቸው ይህንን አባልነት እንዲያጸድቁ ኢትዮጵያ እንግዲህ በርካታ የዲፕሎማሲ ስራዎችን ስትሰራ ቆይታለች። በዚህም እንግዲህ ከሰሞኑ ደቡብ ሱዳን ይህንን ጥያቄ አጽድቃለች ማለት ነው። በአባይ ውሃ ዲፕሎማሲዋ ላይ የተሰራው ስራ ምን አይነት እምርታ ሊኖረው ይችላል እንላለን?
እንግዲህ ደቡብ ሱዳን አንድ በተለይ የደቡብ ሱዳን መፈረምን ወይም ማጽደቅን ትንሽ የተለየ ያደረገው ምንድነው? ደቡብ ሱዳን አንደኛ ስምምነቱ ድርድር ሲካሄድ አልነበረችም እንደ ሉዓላዊ አገር፣ እንደ ሱዳን ሆና ነው የተደራደረችው። ስምምነቱ ሲፈረምም ደቡብ ሱዳን እንደ አገር አልነበረችም። ገና ሉዓላዊነቷን አላገኘችም፣ አልፈረመችም። ከፈረሙት ሀገራት ውስጥ ያላጸደቀችው ኬንያ ነች። ይጠበቅ የነበረውን ኬንያ ይፈርማል የሚል ነበረ። ግን ደቡብ ሱዳን ፈጥኖ ነው ወደ ማጽደቅ የመጡት ከፈራሚው አገር አኳያ ሲታይ። ስለዚህ ደቡብ ሱዳን ይህንን ሰነድ ደግሞ እንዳይፈርም ወይንም ደግሞ እንዳያጸድቅ በጣም ከፍተኛ ጫና ነበረበት። በተለይ የታችኛው ተፋሰስ ሀገራት ከሁለቱ ደግሞ ግብጽ ትልቅ ጫና ስትፈጥርባት ነበርና ያንን ጫና ተቋቁማ ይህንን ስምምነት ማጽደቋ ያው ትልቅ ዲፕሎማሲያዊ ስራ መሰራቱን ነው የሚያሳየው። የዲፕሎማሲ ስራው በሁሉም ደረጃ ነው የሚሆነው። በቴክኒክ ደረጃ የቴክኒክ ናይል ላይ የቴክኒክ አማካሪ ኮሚቴዎች አሉ። እነሱ ሲገናኙ ሁሌ የማበረታታት ስራ ይሰራል።
እንደው ደቡብ ሱዳን ስድስተኛው የስምምነቱ አጽዳቂ ሀገር መሆኗ በዚህ በተፋሰሱ ሀገራት ላይ ያሉ ስምምነቱን ያጸደቁ ሀገራት በሕግ ማዕቀፍ ሆነው እንዲሰሩ ከምን አኳያ ሊያስችላቸው ይችላል እንላለን?
እንግዲህ አሁን ስምምነቱን ስድስት ሀገራት አጽድቆታል። ስድስቱም ሀገራት ያጸደቁበትን ሰነድ የደቡብ ሱዳን accede አደረገች ይባላል በእንግሊዝኛው፣ ስላልፈረመች ቀጥታ ወደ ማጽደቅ ነው የምትሄደው እና ያጸደቁበትን ሰነድ አፍሪካ ህብረት ያኖራሉ። አፍሪካ ህብረት በ60 ቀን ውስጥ ሀገራቶቹን ያሳውቃል፣ ስድስቱ ሀገራት አጽድቋል ብሎ። እንግዲህ ከዚያን ቀን ጀምሮ ይህ ስምምነት ዓለም አቀፍ ስምምነት ይሆናል። ዓለም አቀፍ ስምምነት መሆኑ ደግሞ ሀገራቶቹ ከዚህ በኋላ ለሚያደርጉት የውሃ አጠቃቀም ህጋዊ መሰረት ይሰጣል። በቃ ህጋዊ መሰረት አላቸው። የሚሰሩት ስራ በሙሉ ህጋዊ ነው የሚሆነው። በዚህ ዙሪያ ላይ ሀገራቶቹ ከፍተኛ ትብብር ነው ማድረግ ያለባቸው። ከፍተኛ ትብብር ይኖራል። የዚህ ስምምነት የተለየ የሚያደርጉ አሁን ካለው የትብብር ሂደት የሚለየው ምንድን ነው? ልክ ስምምነቱ ወደ ተግባር ወይንም ደግሞ ወደ ዓለም አቀፍ ህግነት እንደተለወጠ ኮሚሽን ያቋቁማሉ። የናይል ተፋሰስ ኮሚሽን። የናይል ተፋሰስ ኮሚሽን የበላይ ውሳኔ ሰጪ አካል የሀገራቶቹ ርዕሳነ ብሔራት ናቸው።
በተለይም እነዚህ ስድስት ሀገራት የናይል ተፋሰስ ትብብርን በፓርላማቸው ማጽደቃቸው ኢትዮጵያ፣ ሱዳንና ግብጽ በአባይ ውሃ ላይ የሚያደርጉትን ድርድር ወደ ምን መልክ ሊቀይረው ይችላል ማለት እንችላለን?
እንግዲህ አሁን አንድ ምንድን ነው የሚሆነው? ኢትዮጵያ የዚህ የናይል ተፋሰስ ማዕቀፍ ስምምነትን የትብብር ማዕቀፍ ስምምነትን ፈርማለች፣ አጽድቃለች። ማጽደቅም ብቻ ሳይሆን አሁን ስምምነቱ ዓለም አቀፍ ሕግ ሆኗል ማለት ይቻላል ይሆናል በአጭር ጊዜ ውስጥ። እንግዲህ ያ ተፈጻሚነት ሲኖረው ኢትዮጵያ ከሌሎች ሀገራት ጋር በናይል ላይ የምታደርገው ድርድር፣ ትብብር በሙሉ የሚገዛው በዚህ ስምምነት ነው። ከዚህ በኋላ ከሱዳንም ሆነ ከግብጽ ጋር የምታደርገው ድርድር ገዢ የሚሆነው ስምምነት የናይል ተፋሰስ የትብብር ማዕቀፍ ስምምነት ነው።
መልካም። አቶ ፈቅ አህመድ ነጋሽ ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።